በር እያንኳኳች ነው። ጊዜ ለምንድን ነው አሳልፈሽ የመጣሽው? በይ ወደ ስራሽ። ውይ ማማ፣ ውይ ውይ ውይ። ሌላም ሰው መጣ እያንኳኳ ነው።
ድምፅሽ ሳውዳ፣ ድምፅ ሳውዳ።
አንቺ ምንድን ነው ወንድምሽ እና ቶሎ ስጫቸው። ምንድን ነው የምትሰሪው? ቶሎ በይ። ምግብ እየሰጠች ነው። No, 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 no፣ መጀመሪያ መነጋገር ያስፈልገናል። እየበላ ነው። የበላበትን ሳህን ሰጠችው። አንቺ ራስሽ ብይ፣ የፈለግሽውን ነገር ብይ ብይ፣ እናትሽ ያለውን ነገር ብይ። እሺ፣ እኔ እናትሽ ነግሬሻለሁ። ምልክቷ አልታየኝም። በገባችሁ መጠን እንግዲህ ግባችሁ። እያነበበ ነው እሱ። ለምንድን ነው እሷ የማትማረው? መማር እኮ ይጠቅማታል። እሱ ወንድሟ ቢማርና ቢያድግ ይሻላል። እሷ መስማት የተሳናት ናት። ምንም ጥቅም የለውም። ብትማርም ባትማርም ይሻላል። አላማ የላትም። ይሄ የሚሰማው ልጅ ቢማር ይሻላል። እሱ ወደፊት ብዙ ነገር ብዙ አላማ ይጠብቀዋል። ስልክ እየደወለ ነው፣ እየነካካ ነው። አይ ወይኔ ቤተሰቦቼ ይጨቁኑኛል። እኔም ብቻ ነው በቃ የሚበድሉኝ። ለእኔ ምንም ያዘጋጁልኝ ነገር የለም። እኔ ስለማልሰማ ነው አይደል? አሀ ወንድሜ በመስማቱ ነው አይደለ? እሱን የፈለጉትን የሚያደርጉለት። እኔ በመስማቴ፣ እኔ አንድ ልጅ እኮ ነኝ። ለምን እርስ በርሳቸው ይደጋገፋሉ፣ ያወራሉ። እኔ ብቻዬን ነው ያለሁት። እኔ የመጀመሪያ ልጅ ነኝ። ምንም አይደረግልኝም እያለች የተበሳጨች ነው። ስለዚህ መስማት የተሳናት ልጅ ናት ማለት ነው። አንኳኳ። ምን እየሰራሽ ነው? ተቀምጠሽ እዚህ ምን እየሰራሽ ነው? ስራ ሰሪ ሂጂ ወደ ኩሽና ስራሽን ስሪ። ስራ መስራት አለብሽ ብላ እናትየዋ ታስገባቻት ማለት ነው። የራሳቸው ፈጠራ ነው በነገራችን ላይ። ሰላም ናችሁ? እግዚአብሔር ይመስገን። ማስተማር እጀምራለሁ። እህታችሁ የት አለች? እሷ ትምህርት ቤት ገብታለች መሰለኝ። እንግዲህ በውስጥ አዋቂነት ስራ እየሰራች ነበረ። ሰዓት አሳልፋ ነው የመጣችው። ምን ነው አንቺ ወንድምሽ ቀድሞ ሲመጣ አንቺ ምን ሆነሽ ነው ያረፈድሽው? አንቺ የእሱን ሁሌ ነው የምታረፍጂው። ለምን? እኔ ቤት እናትና አባቴ ወንድሜን ይንከባከባሉ። እኔ መስማት ሲሳነኝ ስለሆነ ምንም አይንከባከቡኝም። ስራ እሱ በትራንስፖርት ነው የሚሄደው፣ እኔ በእግሬ ነው የሚሄደው። እኔን ይበድሉኛል። እሺ አሁን ነይ ክፍል ግቢ፣ በኋላ እንነጋገራለን። እሺ።
ታጠናላችሁ። በሚቀጥለው ፈተና አለ፣ ጨርሱ። አንቺ ብቻ እናንተ ሂዱ፣ የቤት ስራ ሰጥቻችኋለሁ። አንቺ ግን ቁጭ በይና አነጋግርሻለሁ። ችግር አለብሽ ወይ? አሁን ቢሮ እንገባና እንነጋገራለን። አብረን ገብተን እንነጋገራለን። ነይ በይ። በጣም ጎበዝ የሆነው 2017 ላይ ጀግና ልጅ የሆነው በሂሳብ በጣም ጎበዝ ልጅ ነው። እናቱ በርቺ፣ አባቱም ጭምር እያሱ
ከኛ በላይ እኮ እነሱ ድራማ እየሰሩብን ነው።
እኔ ኃላፊ ነኝ፣ ለማማከር ነው የመጣሁት። ወደዚህ ሲመጣ እንኳን በሰላም መጣችሁ። ችግሩ ምንድን ነው? አዎ ችግር አለ። እሷ ትምህርት ቤት የሚሰሙት ጋር ነው አብራ የገባችው። እሷ መስማት የተሳናት ናት እና ብዙ ጊዜ እናትና አባቶቿ አያግዟትም፣ ይበድሏታል። መስማት የተሳናት ስለሆነች እና ትምህርት ቤት ሁል ጊዜ ትቀራለች ብሎ ጠየቀ። አዎ ትቀራለች። ሁል ጊዜ ወደ ትምህርት ቤት ስትገባ አርፍዳ ነው የምትገባው? አዎ። አንቺ ለምንድን ነው ትምህርት ቤት የምትቀሪው? ለምንድን ነው የምታረፊው? በሰዓቱ ትምህርት ቤት ለምንድን ነው የማትገቢው? እኔ ቤተሰቦቼ እኔን አያግዙኝም፣ ይበድሉኛል። ለወንድሜ ትራንስፖርት ይከፍሉለታል፣ ለእኔ ግን የትራንስፖርት አይከፍሉልኝም። በእግርሽ ሂጂ ነው የሚሉት። በወላጆችሽ ቋንቋ አይችሉም? በጣም አዝናለሁ። እሺ በኋላ ወላጅ ይዘሽ ትመጫለሽ፣ እናትና አባትሽን ይዘሽ ትመጫለሽ። እሺ መነጋገር እፈልጋለሁ። እሺ ሂዱ። እሺ ምን ችግር አለብሽ? ለእናትና ለአባቴ ደብዳቤ ብትጽፍልኝ ይሻላል። ስለማልናገር ሊሰሙኝ አይችሉም። ደብዳቤ ብትጽፍልኝ ይሻላል። ማተብ አድርጎ ጽፎ ሰጣት።
አሁን ወላጆቿ ልታመጣ ነው። መጡ መጡ። አስተማሪ ቆይ ሊመጣ ነው እሱ ደግሞ። ወላጅ ተማሪዋን መሰለኝ።
ዞር በይ። ምን ፈለግሽ? የምን ደብዳቤ ነው የምትሰጪኝ? አልፈልግም። ዞር በይ። አልፈልግም። እንዳትጠይቂ፣ ምንም አይነት ጥያቄ እንዳትጠይቂኝ። በቃ አንተ ወቁ አባባ እሷ እምቢ ብላኛለች ብላ ለአባቴ ሰጠች። ያነበበ ነው። ይሄ ምን ይላል? ቪክቶር መስማት የተሳናቸው ትምህርት ቤት መምጣት አለባችሁ ይላል። እኔ መሄድ አልፈልግም። እሷ ትምህርት ቤት አልሄድም።
Bluetooth connected.
ጭራሽ እሷ ትምህርት ቤት አልሄድም። እናትሽ ከፈለግሽ አብረን እንሂድ። አየት አድርገን ዝም ብለን እንምጣ። አብረን እንሂድ ይሻላል። ነይ እባክሽ አብረን እንሂድ። እሺ ተባብለን።
እንኳን ደህና መጣችሁ። ደህና እግዚአብሔር ይመስገን አለ። ሰላም ናችሁ? እዛ ቁጭ በይ፣ ወደዛ ዞር በይና ቁጭ በይ። አጠገቤ እንዳትቀመጪ እያለቻት ነው እናትየው። ቁጭ በይ። እሺ፣ ችግሩ ምንድን ነው? የማትመጡበት ምክንያቱ ምንድን ነው? እች ኢክራም ወረቀት ሰጠችኝ እና ችግር የመጣችሁበት ምክንያት ችግሩን ግለጹልኝ መጀመሪያ። ለምን መጣችሁ? አዎ፣ እሷ ወረቀት ይዛ ስለመጣች ነው። አዎ፣ እሷ ሁል ጊዜ ትምህርት ቤት ትቀራለች። ሁል ጊዜ አርፍዳ ትገባለች። ትምህርት አትከታተልም። ለምን ትራንስፖርት አትሰጧትም? አትከፍሉላትም? ሁል ጊዜ በእግሯ ነው የምትመላለሰው። ሩቅ ነው ትምህርት ቤቱ። አንቺ ምንድን ነው ዘበል እኔን አትይኝ፣ ወደዛ ፊትህን ማየት አልፈልግም። ወደዛ ጠብቂ፣ ቤት እንገናኛለን። እደበድብሻለሁ። እሷ አእምሯ መስራት ይችላል። መስራት ፍላጎት አላት። የመስራት ፍላጎት አላት። የተሟላ አእምሮ አላት። ወይ ተረጋጋ። እናንተ ምልክት ቋንቋ ለምንድን ነው የማትማሩት? ምልክት ቋንቋ ለምንድን ነው የማትችሉት? እኔ መማር እፈልጋለሁ። መማር ግድ አለባችሁ። እና እሷ መስማት የተሳናት ናት። ከእናንተ ጋር ለመግባባት ቋንቋ የግድ መማር አለባችሁ። አዎ ይላል እሱ። እዛ መስማት የተሳናቸው እዛ አለ መስማት የተሳናቸው እኔ አውቀዋለሁ። አታውቁትም? አናውቀውም። በቃ አብረን እንሄድና አሳያችኋለሁ። ወይም አድራሻውን የትምህርት ቤቱን አድራሻ እሰጣችኋለሁ፣ እፈልጋለሁ ይላል። በቃ ደብዳቤ ጽፌ ማህተም አድርጌ እሰጣችኋለሁ። አሁን ሂዱ፣ ወደ ቤታችሁ ሂዱ። አመሰግናለሁ ብላለች መጨረሻ ላይ እሷ። ፕሮግራም ሲዘጋጅ እኔ ሰሩ ስላልነበርኩኝ።
ሞራል የለም ዛሬ።
ይሄን መምህር ታውቁታላችሁ? ሳውዲ የት ሄደች? ሳውዲ ነው ያለች። ይሄን አስተማሪ ታውቁታላችሁ?
እንትና ጋር አለ ይሰጣል።
ታውቁታላችሁ? የምታውቁት
ድንገት ከቆየሁኝ ብዬ ነው። ማነው ባለ ኃይሌ ውጭ እሱ ጋር አለ፣ እሱ ጋር ስላለ ያው ይሄ
መምህር ማለት እዚህ ከ2016 ጀምሮ
ፕሮግራም ይዣለሁኝ።
በስፖርት ሳይንስ ከአዲስ አበባ ዩኒቨርሲቲ ተመርቆ
ምንም ማድረግ አልችልም። ከልጆች ማምን
የቪክትሪ ህፃን ልጅ እስከ ስምንተኛ በጥሩ ውጤት እስከ ስምንተኛ ክፍል ሲማር ቆይቶ ስምንተኛ ክፍል በጣም ቆንጆ ውጤት አምጥቶ
ጉዳይ ነው።
ተመልሶ እንደገና እያገለገለ ያለ ነው።
ብቻ
በጣም ለየት የሚያደርገው ምን እንደሆነ ልንገራችሁ። እናትና አባት የለውም። ቪክትሪ ህፃናት ማሳደጊያ አስገብቶት ነበር እና እዛ ያደገ ልጅ መከራውን በልቶ ለዚህ የበቃ ልጅ ነው።
ታልፋለች። አዎ እዛ ነው።
አሁን ተከራይቶ ነው የሚኖረው፣ ብቻውን ነው የሚኖረው። እዚህ እየሰራ ያለ ልጅ ነው።
እሺ አዎ አይ
መስማት የተሳናቸው አይችሉም? ይችላሉ። እሱ አርአያ ሊሆን ይችላል። እና እዚህ ደግሞ መምህር ብቻ አይደለም፣ በጣም ጎበዝ management ሲችል ማስተዳደር unit መሪ ነው የትምህርት ቤታችን። ከኔ ጋር አብሮ ነው የሚሰራው እና ከልጄ ጋር ስለምሰራ በጣም ደስ ይለኛል። እዚህ ጋር ቁጭ ብሎ ምን አለኝ፣ ምን ተረዱ ወላጆች ይለኛል። ስለዚህ በሱ ቢነገር ይሻላል። ምን ተረዳችሁ ብለህ አንተ ጠይቃቸው። የኔ ስም ዮሴፍ ይባላል። ዮሴፍ ይባላል። የአባቴ ስም አያሌው ነው። የምሰራው ትምህርት ቤት ይሄ ነው። በጣም አመሰግናለሁ። እሺ እነዚህ ልጆች የሰሩት ድራማ ለእናንተ ግልጽ ሆኖላችኋል? በደንብ ግልጽ ሆኗል። አንድ ተወካይ መምህር መጥቶ ቢያስረዳ ደስ ይለኛል። መጥቶ አንድ ተወካይ መምህር፣ አንድ ተወካይ ወላጅ መጥቶ ቢያስረዳ ደስ ይለኛል። የተረዳችሁ ከእናንተ መካከል ቶሎ፣ ሰዓት እየሄደ ነው፣ ፈጠን በሉ። ስለዚህ እናንተ ይህን ድራማ አልተከታተላችሁ ማለት ነው እያለ ነው።
ተከታትለን ነው።
በደንብ አልገባችሁ?
ገብቶ ነው።
እኮ ኑና አንድ ሰው አስረዱልና ና ታስረዳለህ። አሁን የመጣ።